እንደምን ሰነበታችሁ? እግዚአብሔር ይመስገን። መቼስ እግዚአብሔር ቸር ስለሆነ በእድሜያችን ላይ ቀን ጨምሮ ዛሬን አኑሮናል። ለዛውም በቤቱ ስንደክም እያበረታ፣ ስንታክት አይዟችሁ እያለ ቀኛችንን ይዞ በእርሱ ቀኝ እንድንኖር እግዚአብሔር ስላደረገ ክብር ለእግዚአብሔር ይሁን። አይደንቃችሁም የእግዚአብሔር መልካምነት? ስለዚህ የሚያስደንቅ ጌታ ነው እና የእግዚአብሔርን ቃል እንመለከታለን። ዛሬ የተነበበውን የወንጌሉን ክፍል አነብና ጸልየን እንጀምራለን። በጌታ በኢየሱስ ክርስቶስ ስም አነባዋለሁ እንደገና። ማቴዎስ ወንጌል ምዕራፍ 7 ከቁጥር 15 እስከ 22 ድረስ፣ እስከ 23 ድረስ ያለውን ነው የማነበው። በጌታ በኢየሱስ ክርስቶስ ስም አነባዋለሁኝ። የበግ ለምድ ለብሰው የሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችት በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የሚያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ። በሰማይ ያለው የአባቴ ፈቃድ የሚያደርግ እንጂ ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ተአምራትን አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላውቃችሁም፣ እናንተ አመፀኞች ከኔ እራቁ ብዬ እመሰክርባችኋለሁ አለ ጌታ ኢየሱስ ክርስቶስ። ስለዚህ ጌታ ኢየሱስ ክርስቶስ ዋነኛው እንትኔ ምንድነው? በቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ከሆኑ ተኩላዎች ሐሰተኛ ነቢያት ተጠንቀቁ። ዛሬ ስለ ጥንቃቄ ነው እግዚአብሔር አምላካችን ሊያስተምረን የወደደው፣ ሊናገረን የፈለገው፣ በልብ የሚያስቀምጠው ይሄንን ነው። በዛ ላይ እንነጋገራለን። አስቀድመን እስኪ እንጸልይ። በምሕረትህ ብዛት ታላቅ ሆነህ እግዚአብሔር ሆይ ተከብረህ የምትኖር ቅዱስ አምላካችን አባታችን፣ ይህንን ጊዜ ለእኔና ለሕዝብ ስለሰጠህ እናመሰግንሃለን። እግዚአብሔር ሆይ አንተ ሁል ጊዜ ትመክራለህ፣ መንገድ ታሳያለህ፣ ፍቅርህን ትገልጻለህ፣ ምሕረትህን ታበዛለህ። ወደ አንተ እንድንጠጋ እጆችን ዘርግተህ እግዚአብሔር ሆይ አቤቱ በፍቅርህ ትጠራናለህና እናመሰግንሃለን። እግዚአብሔር አባታችን ሆይ ስለ ያዝከን፣ ስለ ሰጠህን ፍቅር፣ ስለ ረዳህን እርዳታ እግዚአብሔር ሆይ በፊታችን ዘወትር የሚመጣውን የክፋት ኃይል ሁሉ እየመታ ስላሻገርከን እናመሰግንሃለን። ምክንያቱም ጌታ ሆይ ወደ አንተ እንድንቀርብ፣ ከክፉ ነገር እንድንጠበቅ፣ የአንተን የመንግስትህን ፍቅር እግዚአብሔር ሆይ የዘላለም መኖሪያችንን እንድናውቅ እንድንረዳ እድል ፈንታ ስለሰጠህን እናመሰግንሃለን። እግዚአብሔር ሆይ አሁንም ይህንን ቃልህን አቤቱ ቅዱሱ መንፈስህ እንዲገልጥ ለእኔና ለወገኖቼ እንድታስተምረን በቅዱሱ ኃይል በዚህ ስፍራ ክብርህን እንድትገልጥ በኢየሱስ ስም እጸልያለሁ። ያንተ ክብር ያስፈልገናል ጌታ ሆይ፣ በክብርህ ተገናኘን። እግዚአብሔር አባታችን ሆይ አየርና ምድሩን ሁሉ ቀድስ፣ ነፍስና መንፈስ ልቦናችንን ቀድስ። እግዚአብሔር ሆይ ድምፅህ ይሰማን። ስለምትሰጠን ጊዜ ሁሉ ተመስገን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እንግዲህ እንደነገርኳችሁ የትምህርቴ ርዕስ ለተቀበላችሁት የክርስቶስ እምነት ተጠንቀቁ። ይሄ የተሰጠን የክርስቶስ እምነት ልንጠነቀቅለት የሚገባ ነው። ምክንያቱም የዳንበት እምነት ስለሆነ፣ ወደ እግዚአብሔር ልጅነት የገባንበት ስለሆነ፣ የተሰጠን እምነት እግዚአብሔርን የሚያሳየን፣ እግዚአብሔርን እንድናውቅ የሚያደርገን፣ በእግዚአብሔር እንድንኖር የሚያደርገን ስለሆነ ልንጠነቀቅ ይገባል።
ስለዚህ ተጠንቀቁ ነው የሚለው። እና ሁለቱንም የወንጌሉንም የመልእክቱንም ክፍል በማያያዝ ጥቂት ነገር በልቤ የተቀመጠው ወደ እናንተ አቀርባለሁ። እግዚአብሔር አምላካችን በዚህ በበጋው ብዙ ተናግሯል። የእግዚአብሔርን ድምፅ እንድናውቅ፣ እንድንጠነቀቅ ማስጠንቀቂያዎች እየተነገረን ነው። የእግዚአብሔርን ድምፅ መስማት ያስፈልገናል። እግዚአብሔር የሚበጀንን ነገር፣ እግዚአብሔር ለእርሱ የሚሆነው ለእኛ የሚጠቅመንን ነገር ነው የሚነግረን። ትዝ ይላችኋል፣ እግዚአብሔር ሲናገር በትክክለኛው መንገድ እንድናውቅ ስለሚፈልግ፣ የእሱን መስመር እንድንይዝ ስለሚፈልግ የሚናገርበት ልዩ ልዩ መንገድ አለው። የዛሬ 15 ቀን የተነገረን አንድ ቃል አለ። አንዲት ልጅ፣ እዚህ ግቢ የማትባል ልጅ፣ በምርኮ የሄደች ልጅ፣ በዚያ ስፍራ ላይ ዋጋ የሌላት የምትመስል ልጅ፣ ነገር ግን የእግዚአብሔር ድምፅ እግዚአብሔር ይከብር ዘንድ፣ እግዚአብሔር ያደርገው ዘንድ ያለውን ይገልጥ ዘንድ ስለወደደ በእርሷ ውስጥ ተናግሮ ምንድን ነው ያደረገው? ድንቅና ተአምራቱን፣ አምላክ መሆኑን፣ በሕዝቡ መካከል መግባት መውጣቱን፣ በተቀደሰ ስፍራ የተቀደሰ ነገር ሊያደርግ እንደሚችል ሲናገር ነበር። እግዚአብሔር ይመስገን። ለዚያ ሰው በሚያሳፍር ሁኔታ ውስጥ ላለው ለንዕማን፣ ነገር ግን በትልቅ ምን ውስጥ ስልጣን ውስጥ የነበረውን ሰው ምንድን ነው ያለው? እግዚአብሔር ተናግሮ ወደ ትክክለኛው መንገድ መራ። እግዚአብሔር ሲናገር ልክ እንደዛ ነው የሚመራው። ቅድም እንዳነበብነው በተሳሳተ መንገድ ሳይሆን ትክክል በሆነ መንገድ ይመራል፣ ክብሩን ደግሞ ይገልጣል። አሜን። ከዚያ በኋላ እሷ ነቢይ አልነበረችም። ከዚያ በኋላ እሷ ምንም አይደለች። እግዚአብሔር ሊናገር የወደደውን ተናገረች። መልእክቱ ተላለፈ። እግዚአብሔር ከበረ፣ አበቃ። ክብር ለእግዚአብሔር ይሁን። እንደገናም ደግሞ ባለፈው ጊዜ በፓስተር ዘማሪ ታምራት ብዙ ነገር ተጠንቀቁ ነበር የሚለው እግዚአብሔር። አይገርምም? ተጠንቀቁ። ለምን? ለእግዚአብሔር ክብር፣ እግዚአብሔር ለሚያደርገው፣ እግዚአብሔር ለሚቀድሰው ቅድስና ተጠንቀቁ። እናንተ የተቀደሳችሁ ስለሆናችሁ በርኩስ ሐሳብና ርኩሰት ባለበት ስፍራ መገኘት የለባችሁም። ተጠንቀቁ፣ አስተውሉ፣ መርምሩ፣ ጠይቁ። ከዛ በኋላ እውነተኛውን መንገድ ያዙ እያለ እግዚአብሔር ይነግረን ነበር። እጅግ የሚያስገርም ነገር ነው። ትናንትና ደግሞ በነበረን የጸሎት ጊዜ አስደናቂ ተከታታይ ስለሆነብኝ ነው ምነግራችሁ። ምን የሚል ነገር ነበረ? የራሳችሁን አማራጭ መንገድ ወስዳችሁ በአቋራጭ እግዚአብሔር ሐሳብ ጋር መድረስ አትችሉም እያለን ነበረ። ምንድነው የሚለው? እስራኤላውያኖች ከግብፅ ምድር በወጡ ጊዜ በፍልስጤም መንገድ ላይ ቢሄዱ አጭር መንገድ ነው፣ ምድር ለምድር ነው፣ ባህር የለም። ስለዚህ ቀስ ብለው እዛ እግዚአብሔር ያለው ቦታ ላይ ያንን እግዚአብሔር ወተትና ማር የምታፈስ ምድር እሰጣቸዋለሁ ወዳለው ምድር ላይ ባጭሩ መግባት ይችሉ ነበረ። ነገር ግን እግዚአብሔር የሚያውቀው አንድ ነገር ነበረ፣ ከፊት ለፊት ያየው። በዚያ መንገድ ላይ ሲሄዱ ሰልፈኞችን አይተው እንዳይፈሩና ወደ ኋላ እንዳይመለሱ ነው የሚለው። ምክንያቱም ፍልስጤማውያኖች የእስራኤላውያኖች ጠላት ናቸው። ይሄ ደግሞ በእግዚአብሔር የተወሰነ ነው። የእስማኤል ልጆች በወንድሞቻቸው ፊት ቆመው የነሱን መንገድ የሚሰብሩ ናቸው። ለምን? እነሱም የበረከት ተቀባይ ነን ብለው ስለሚያምኑ ማለት ነው። ስለዚህ በዚያ በኩል ሲመጡ ሊያጠፉን ነው ብለው ስለሚፈሩ ጦር ይመዙባቸዋል። ስለዚህ ምንድን ነው የሚሆኑት? እስራኤላውያኖች በመንገድ ላይ ፈርተው ወደዛው ወደ ባርነት ቦታ እንዳይመለሱ፣ የእግዚአብሔር የሰጣቸውን በረከት ወይም ቃል ኪዳን ሰፈር እንዳይወርሱ እንዳይሆኑ እግዚአብሔር ተጠነቀቀና ምን አለ? በረጅሙ መንገድ በኤርትራ ባህር በኩል መራቸው ይላል። እግዚአብሔር ይመስገን። እግዚአብሔርን መስማት መልካም ነው። እስራኤላውያኖችም ሰምተው በዚያ ሄዱ። ምንም መንገዱ ረጅም ቢሆን፣ ምንም የሚያስቸግር ነገር ቢሆን፣ ብዙ ጠላቶች እኮ በዛም ገጥመዋቸዋል። ነገር ግን እግዚአብሔር ባለበት፣ ድምፁን ባሰማበት፣ በመራው መንገድ መሄድ እግዚአብሔር ዓላማ ላይ ያደርሳል። ክብር ለእግዚአብሔር ይሁን። እግዚአብሔር ዓላማ ላይ ያደርሳል። ግን የእኛ ባህሪ እንዲህ ነው። ዘገየ እኮ፣ ቆየ እኮ፣ እንደው እግዚአብሔር ረሳኝ እኮ፣ ብዙ የምንላቸው ነገሮች አሉ። እግዚአብሔር አይረሳም፣ አይረሳም። አሜን። አዎ፣ አይረሳም በፍጹም። ቢዘገይም እግዚአብሔር አይረሳም። የዘገየ ቢመስልም ማንም አይቀድመውም። ክብር ለእግዚአብሔር ይሁን።
ማንም አይቀድመውም። መከራን ሁሉ አስረስቶ እግዚአብሔር አምላክ እዛ እሱ ሐሳብ ላይ ሲያቆም ሁሉ ነገር እንዳልሆነ ተቆጥሮ እግዚአብሔር ሐሳብ ላይ ስንቆም ለእግዚአብሔር ክብር እንሰጣለን። ክብር ለእግዚአብሔር ይሁን። ስለዚህ እንድንጠነቀቅ፣ የሚነገረንን ነገር አስተውለን እንድንሰማ እግዚአብሔር ይፈልጋል። ለምን? ምክንያት ስላለው፣ እዛ እሱ የፈለገበት ቦታ ላይ ሊያደርስ ስለፈለገ፣ አለመሰናክል እርሱን ሰምተን ከሄድን እዛ እግዚአብሔር ዓላማ ላይ፣ እግዚአብሔር ስፍራ ላይ፣ እግዚአብሔር የወደደው ቦታ ላይ ያቆመናል። ክብር ለእግዚአብሔር ይሁን። ስለዚህ ታዲያ የተቀበልነው እምነት ምንድን ነው? እንድንጠነቀቅ የሚያደርገን ነገር የተቀበልነው ነገር አለ፣ የተቀበልነው እምነት አለ፣ የተቀበልነው ድምፅ አለ፣ የተቀበልነው ተስፋ አለ፣ የተቀበልነው አንድ የምንጠብቀው ነገር አለ። ስለዚህ ለዚያ ልንጠነቀቅ ይገባናል። ግን ምንድን ነው? እርሱን እንድናውቅ ነው እግዚአብሔር የሚፈልገው። እሱን ካወቅን ለዚያ ጠንክረን እንሄዳለን፣ ወደዚያ ዓላማ እንገባለን። ክብር ለእግዚአብሔር ይሁን። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ምንድን ነው? ኃጢአታችንን ይቅር ብሎ ልጆች አደረገን። ክብር ለእግዚአብሔር ይሁን። ማን ነው ያደረገን? እግዚአብሔር። ይሄንን ተቀብለናል። ይሄንን እንዳይጎድልብን፣ ከልጅነት ስልጣን እንዳንጎድል፣ እግዚአብሔር ካስቀመጠን ስፍራ ወደ ኋላ እንዳንመለስ እግዚአብሔር አምላክ እንድንጠነቀቅ ይፈልጋል። ለዚህ ለተሰጠን ክብር። አሜን። ሁላችን ልጆች አይደለንም? ሳይገባን ሆነናል። እግዚአብሔር ይመስገን። ከምኑ የተነሳ? ከምሕረቱ የተነሳ፣ ከፍቅሩ የተነሳ፣ ከቸርነቱ የተነሳ፣ ከርኅራኄው የተነሳ ልጆች አድርጎናል። ቀላል እኮ አይደለም። የእግዚአብሔር ልጅ መባል ቀላል አይደለም። እንኳን አይደለም የእግዚአብሔር ልጅ፣ የአንድ ባለስልጣን ልጅ መሆን ትልቅ ነገር ነው አይደል? ክብር ነው የሚመስለው። ነገር ግን እኛ ከባለስልጣን በላይ ትልቅ የሆነው ፈጣሪ አምላክ ልጆች አድርጎ ተቀበለን። ሳይገባን ነው የተቀበለን። ስለዚህ ሲቀበለን ደግሞ ልጅነታችንን እንዳይነጥቅብን አጠንክረን ልንሰራ የሚገባንን፣ ልናምን የሚገባን፣ ልንሄድ የምንሄድበትን መንገድ አስተውለን እንድንሄድ እግዚአብሔር ይፈልጋል፣ የተቀበልነው ነገር ስለሆነ። በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 8 እስከ 9 እንደዚህ ይላል፣ እርሱም ሳታዩት ትወዱታላችሁ፣ አሁንም ምንም ብታዩት በእርሱ አምናችሁ የእምነታችሁ ፍጻሜ እርሱ የነፍሳችሁ መዳን የተቀበላችሁት በማይነገር ክብር በሞላው ሐሴት ደስ ይላችኋል። አያችሁ፣ እግዚአብሔር አምላክ ስታዩት ትወዱታላችሁ። ለምን? የሚያደርገውን ነገር፣ እግዚአብሔር ለኛ የሰራውን ስራ፣ እግዚአብሔር ለኛ የከፈለውን መስዋዕትነት ስናይ እንወደዋለን። ለምን? ወደ ደስታ፣ እግዚአብሔር ወደሚፈልገው ፈቃድ፣ እግዚአብሔር ወደሚወደው ሐሳብ ያደረሰን ስለሆነ ይሄ እንዳይነጠቅብን ልንጠነቀቅ ይገባናል። ክብር ለእግዚአብሔር ይሁን። ከማን ነው ልንጠብቀው የሚገባው ይሄንን ወይም ልንጠነቀቅ የሚገባን? በኤፌሶን ላይ እንደዚህ ይላል። ኤፌሶን ምዕራፍ 1 ከቁጥር 13 ጀምሮ፣ እናንተም ደግሞ የእውነት ቃል ይኸውም የመዳናችንን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታትማችኋልና። አያችሁ፣ ይሄ እንዳይወሰድብን፣ እንዳይቀማብን፣ ይህ ወደ ርኩሰት እንዳይሆንብን በቅድስና እንድንኖር ይሄንን ልንጠብቅ ይገባል። እግዚአብሔር ነው ያለው፣ ቃሉ ነው ያለው። ስለዚህ ይሄንን እንድንጠብቅ ያስፈልጋል። ለምናየው ነገር፣ ለምንሰማው ነገር፣ ለሚያታልለን ነገር ቶሎ ብለን እጅ እንዳንሰጥ፣ የከበረ ነገር ነው ያለን የተሰጠን፣ ያንን እንድንጠብቀው እግዚአብሔር ይፈልጋል። ያ እንዳይነጠቅብን እግዚአብሔር ይፈልጋል። ኃላፊነት እኮ ነው እግዚአብሔር የሚሰጠን። የተቀበልነውን ነገር አክብረንና ጠብቀን እንድንኖር እግዚአብሔር በእጃችን ላይ፣ በነፍሳችን ላይ፣ በመንፈሳችን ላይ ያስቀመጠውን አደራ ይዘን ወደ እግዚአብሔር ሐሳብ እፊቱ እስክንቀርብ ድረስ ተጠንቅቀን እንድንሄድ ይፈልጋል። እግዚአብሔር ይመስገን። እግዚአብሔር አንድ ጊዜ አድኖናል። ይህን ማዳናችንን ግን ከኛ እንዳይወሰድብን ልንጠነቀቅለት ይገባል። እናንተስ ከእርሱ የተቀበላችሁትን ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንዲያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ። አያችሁ፣ ምንድን ነው የሚለው? በእናንተ ውስጥ ያለ ቅዱስ ቅባት አለ። ወዴት የሚያደርስ? ወደ ቅድስና የሚያደርስ፣ የእግዚአብሔርን ሐሳብ የሚገልጥ፣ በእናንተ ውስጥ ከእናንተ አልፎ ለሌላ የሚተርፍ ቅዱስ ቅባት አለ። ለዛ ተጠንቀቁ። ያ እንዳይወሰድባችሁ፣ ያ እንዳይረክስ፣ ያ እንዳይበላሽ ተጠንቀቁ። ክርስትና ይሄ ነው። ልንጠነቀቅ ይገባል። እኛ የምናደርገውን ስናደርግ እግዚአብሔር ደግሞ የሚያስፈልገውን ኃይል፣ እርዳታ፣ ምሪት፣ ደስታ፣ ሰላም ይሰጣል። ሰጥቶ አይሰጥም? አልቅሳችሁ ብድግ ስትሉ ደስ አይላችሁም? በእግዚአብሔር ፊት ደስ አይልም? አይልም እንዴ? ነው እንዳለቀስን ነው እዛው ምንቀረው፣ እንዳጉረመረምን አይደለም። ደስ ይላል። ምክንያቱም ሸክማችንን እርሱ ላይ ጥለን ነፃ ሆነን እንነሳለን። ጌታ ሆይ ተመስገን ስለተረከብከኝ፣ አቅም ስለሰጠኝ፣ በፊት እንድናገር ስለረዳኸኝ፣ የውስጤን በፊት እንዳፈስ ስለፈቀድክልኝ ተመስገን። አሜን። ስለዚህ ለዚህ እንድንጠነቀቅ ያስፈልጋል። ከማን ነው የምንጠነቀቀው የምንጠብቀው ይሄንን የተሰጠንን እምነት? በመጠን ኑሩ፣ ቁሙም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራልና። አይታችኋል። በመካከላችሁ ይገባል ነው የሚለው አይደለም፣ በዙሪያችሁ። ለምን? ታክቶን ደክሞን ዘገየ፣ በቃ እግዚአብሔር የለም ብለን በቃ መንገድ ስንቀይር የሚቀበለን እሱ ነው። እውነት ነው። በቃ ይሄ ነው። ስለዚህ እሱ ሲቀበለን እዚህ ውስጥ የነበረውን ደስታ ሁሉ እንረሳና የእግዚአብሔር ያልሆነውን ነገር እናደርጋለን። ኃጢአትን፣ ክፋትን፣ እርኩሰትን፣ የሆነ እግዚአብሔርን ደስ የማያሰኝ ነገር ይቀበለናል። ስለዚህ ያን ጊዜ ይህ የተሰጠን እንቁ ከኛ ይረግፋል። ገብቷችኋል? ምንድን ነው የሚለው? ይነክሰዋል አይደለም፣ ይበላዋል አይደለም፣ ይውጠዋል ነው የሚለው። የተዋጠ ሰው ደግሞ በቃ የለውም ምንም ነገር። ገብቷችኋል? በቃ ተስፋ የሌለው የተቀበረ ነገር ነው የሚሆነው። ስለዚህ ከዚህ ተጠንቀቁ። አያችሁ፣ ራቁ። ይሄ እንዳለ እያወቃችሁ እየመረመራችሁ የእግዚአብሔርን ሐሳብ እንድትከተሉ ያስፈልጋል ነው እያለን ያለው። እኛ ግን በጌታ የተወደዳችሁ ወንድሞች ሆይ፣ ሁል ጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋልና። አያችሁ፣ በእግዚአብሔር ስንሆን፣ እግዚአብሔር በሰጠን ሐሳብ ውስጥ በአደራ ውስጥ ስንሆን፣ እግዚአብሔርን ስንከተል፣ ቅድስና በእኛ ላይ ሲታይ ሌሎች ስለኛ ያመሰግናሉ፣ ሌሎች ስለኛ ይመሰክራሉ፣ ሌሎች ከእኛ ይማራሉ። ማንን? ኢየሱስን ያያሉ። የእግዚአብሔር ሰው፣ የእግዚአብሔር ልጆች በእነሱ ውስጥ የከበረ የሚጠቅም ነገር አለ ይላሉ። የቀደመው የእምነት ዘመን እንግዲህ እኛም ወደ ሁለተኛው ደረጃ ተሻገርን መሰለኝ፣ የቀደመው እያለን እንናገራለን። ገብቷችኋል? በቀደመው ዘመን እኔ እንግዲህ በኮሚኒስት ዘመን ነበርኩኝ፣ የአዲስ ዘመን ሰው አይደለሁም። እና ስለዚህ በዚያን ጊዜ በኮሚኒስት ዘመን ጊዜ አንድ የቤተ ክርስቲያን ሰው፣ አየር ኃይል ናቸው፣ ግን ጎረቤት ናቸው። በጣም መልካም የሆኑ የእግዚአብሔር ሰው እና ቀበሌ መምጣት አይፈልጉም። ግን አንድ ቀን በአብዮት ጥበቃ ተጠርተው መጡ እና ቁጭ ብለው ስብሰባ ላይ፣ እኛ ደግሞ ወጣቶች ነን ያን ጊዜና እንሰማ ነበር እና እንደዚህ አሏቸው፣ ማስተር አበበ አሏቸው። አቤት። እርስዎን የፈለግኖት ለአንድ ጉዳይ ነው እንጂ አስገድደን አይደለም ያመጣንዎት። እናውቃለን መልካም ሰው እንደሆኑ እናውቃለን። ልብ በሉ፣ በኮሚኒስት ዘመን በአብዮት ጥበቃ ተከበው ነው ይሄንን የሚናገሩት። እናውቃለን የእግዚአብሔር ሰው እንደሆኑ፣ ነገር ግን የቀበሌ ገንዘብ ያዥ ስለሚያስፈልገን ከእርስዎ በስተቀር ማንም አይሆን፣ እምቢ እንዳትሉን አሏቸው። ገብቷቸዋል። እምቢ እንዳትሉ፣ ልመና ያክል ማለት ነው። በዛ ውስጥ ምንድን ነው ያዩት? ታማኝነት ነው። አሁን እኔ የሚገባኝ፣ ያኔ አይገባኝም። ገብቷቸዋል። ጥሩ ነው፣ የእግዚአብሔር ሰው ስለተመረጡ ደስ ይላል። ግን ለካስ በዚያ ውስጥ የሚያዩት ሰዎች ኮሚኒስቶቹ በሰይጣን የሚመሩት ሰዎች እንኳን የሚያዩት ነገር አለ። የእግዚአብሔር አምላክ ኃይል ይበልጣል። አሜን። ይታያል፣ ከኖርን ይታያል፣ ስንጠብቀው ይታያል። እና እሳቸውም አሉ፣ ሌላ ነገር ካልጨመራችሁብኝ ይሄንን በታማኝነት አገለግላችኋለሁ ብለው ተቀበሉ። በጣም የሚገርም ነገር ነበር። እና የሚመጡ ኪራይ የሚከፍሉ ሰዎች፣ ደሞዝ የሚቀበሉ ሰዎች ሁሉ እግዚአብሔር ይስጣቸው፣ እኚህ ማስተር ጥሩ ሰው ናቸው እያሉ ሲሄዱ ሰምቼ አውቃለሁ በጆሮዬ። እና ወገኖቼ ሆይ፣ የእግዚአብሔር ነገር ሲታይብን ለሌሎች ምስክር እንሆናለን። ክብር ለእግዚአብሔር ይሁን። ይሄንን እንድንጠብቀው እንድንጠነቀቅለት እግዚአብሔር ይፈልጋል። ታማኞች እንድንሆን ለእርስ በርሳችን፣ መጀመሪያ ለራሳችን ታማኞች እንሁን። ኢየሱስ ሆይ በእኔ ውስጥ ተመችቶሃል? አንተ የምትለኝን እሰማለሁ፣ እንደ ፈቃድህ ነው የምሄደው፣ ካልሄድን እርዳኝ እንለዋለን። መንፈስ ቅዱስ ሊረዳን በእኛ ውስጥ እኮ ነው ያለው። ስለዚህ ይረዳናል። አሜን። ስለዚህ መስመር እንድንይዝ ያደርገናል። ያጠፋነውን ይነግረናል፣ ወደ መስመሩ ይመልሰናል። ለሌሎችም የሚተርፍ ነገር በእኛ ውስጥ ያደርጋል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ዛሬም ይናገራል። አሜን። አዎ፣ ቀድሞ ይናገር እንደነበረው ዛሬም ለእኛ ደግሞ ይናገራል። ቅድም እንደነገርኳችሁ በብዙ መንገድ ተናገረን አይደለ እግዚአብሔር? አዎ። ስለዚህ እንደዚህ ይላል ደግሞ በዕብራውያን ውስጥ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉ ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ተናግሮናል ኢየሱስ። ባይናገረን እዚህ ምን እንሰራ ነበር አይደል? አንድ ነገር ተናገረንና ነፍሳችንን ነካ፣ ኢየሱስ ይሻላል ብለን መጣን። አሜን። አዎ። ስለዚህ ሲከፋንም ኢየሱስ ፊት እንወድቃለን፣ ደስ ሲለንም በኢየሱስ ፊት እንወድቃለን፣ ሲመቸንም በኢየሱስ ፊት እንወድቃለን። በቤቱ ዘመናችን ይለቅ ብለን ሰጥተናል። ለምን? ስለተናገረን። አሜን። ስለዚህ ለዚች ለተናገረንና ነፍሳችንን ለነካችው ወደ እግዚአብሔር ልጅነት መስመር ላስገባችን ለዚያች ቃል ልንጠነቀቅ ይገባል። አሜን። አዎ፣ ለጠላት እንዳናሳይ ያቺ እንቁ በልባችን ውስጥ ልትሆን ይገባታል። አሜን። ስለዚህ እርሷ ደግሞ የሰውነታችን ሞተር ናት። አሜን። ከማጋራ ወደ ሰማያዊ መንገድ የምታስኬደን አቅም ጉልበት የምትሆነን ሞተር ናት። ልንጠነቀቅለት ይገባል። አሜን። በእሷ ውስጥ ድምፅ አለ፣ በእሷ ውስጥ ኃይል አለ፣ በእሷ ውስጥ በረከት አለ፣ በእሷ ውስጥ ሰላም አለ፣ በእሷ ውስጥ ያች የተነገረን ቃል ውስጥ የእግዚአብሔር ሐሳብ አለ። ክብር ለእግዚአብሔር ይሁን። ስለዚህ ለዚያ ልንጠነቀቅ ይገባል። በቃ በዘመናችን የምንፈልገው ሁሉ ሆነናል። አሁን ግን ለክርስቶስ ኢየሱስ የሆነውን ነገር ሆነን ዘመናችን ይለቅ። አሜን። ስለዚህ ለዚህ እንጠንቀቅ። የተሰጠን ነገር ትልቅ ነው። እኔ የሚገርመኝ በጣም እኔ እንጃ እንዴት እንደሆነ አላውቅም። የሚገርመኝ አንድ ቃል አለ። ዘመናችን የሚረባረብበት እግዚአብሔር ግን የሚፈልገው ሌላ። ያ ቃል ምን እንደሆነ ታውቃላችሁ? ጽድቁንና መንግስቱን ፈልጉ፣ ሌላው ይጨመር። ምንድን ነው ይሄኛው ነገር? እኔ እንደገባኝ ከገባችሁ እግዚአብሔር ይመስገን። ምናልባት እኔ የገባኝ ደግሞ ስህተት ከሆነ እንዴት እንደሚገባችሁ የእግዚአብሔር ቃል ስለሆነ እሱ ይገልጥላችኋል። አያችሁ፣ ጽድቅና መንግስቱ የተሞላው በአንድ ከባድ ግን ለኛ በማይታይ ክብደቷን በማናውቃት በነፍሳችን ላይ ነው። ገብቷችኋል? በነፍሳችን ላይ ነው። ነፍሳችን ስንት ኪሎ እንደሆነች ታውቃላችሁ እንዴ? የሚያውቅ አለ? ነፍሳችን፣ መንፈሳችን፣ ይሄ የእግዚአብሔር ሐሳብ ያለበት ስፍራ ስንት ኪሎ እንደሆነ እኔ አላቅም፣ እናንተም ታውቁ አይመስለኝም። ስጋችን ግን ስንት ኪሎ እንደሆነ እናውቃለን አደለ? ግማሻችን 50፣ 40፣ 80፣ 100 ልንል እንችላለን። እና ስለዚህ እግዚአብሔር የሚጠነቀቀው እዚህ ውስጥ ላለችው ነፍሳችን ነው። አሜን። እሷ እንዳትጠፋ ወደ እግዚአብሔር ሐሳብ ጋር እንድትደርስ ነው። ነገር ግን ብዙ ጊዜ እየጎተተ የሚያስቸግረን፣ የእግዚአብሔርን መስመር እንዳንይዝ የሚያስቸግረን፣ በዓይናችን የምናየው፣ በጆሮአችን የምንሰማው፣ በስሜት በልቦቻችን የምናስበው የሚጨመረው ነገር ነው። ዝናው፣ ክብሩ፣ ገንዘቡ፣ ስልጣኑ፣ የተለያየው ነገሩ እሱ እኮ ምድራዊ ነው። ገብቷችኋል? ያ ምድራዊ ነው። አያችሁ፣ ልክ እንደዚህ እንደ ሰውነታችን እንደ ስጋችን ክብደት ወደ ታች የሚጎትተን ይሄ ምድራዊ የሆነው ነገር ነው። ሰው ሁሉ የሚረባረበው በእግዚአብሔር ቤትም ውስጥ መጥቶ ሊሰማ የሚፈልገው ይሳካልሃል፣ ይሆንልሃል፣ ትጠረምሳለህ፣ ትጥሳለህ፣ ምንትስ የሚለውን ነገር ነው። እርሱ ሁሉ ለስጋ ነው። አንድ ምንድነው artificial intelligence ላይ የሚጭኑት አንዳንድ ጠቃሚ የሆኑ ነገሮች ሰምቻለሁ። እንደዚህ አለ፣ ሰዎች ቢሊየነር፣ ቢሊያርደር፣ እንደገና በጣም ሀብታሞች፣ ባለ እውቀቶች፣ ሁሉ ነገር የሞላቸው፣ ሁሉ የተረፋቸው፣ ሁሉ ነገር በቃ ከሚቆጠር በላይ የሆኑ እንደነ ቢል ጌት አይነት ሰዎች ሁሉ አላቸው አይደል? ያ ምንድን ነው? ያ ሁሉ ምንድን ነው? ይሄ የሚጨመረው ነገር ነው አይደል? አዎ። እና እንደገና ደግሞ አንድ ምስኪን ሰው መንገድ አዳሪ ሊሆን ይችላል። እሱ ደግሞ በዛ በመንገድ ላይ ሆኖ ይኖራል። የቢል ጌትና የዚህ ሰውዬ ልዩነት የመኖርና ያለ ምንድን ነው ማግኘትና ማጣት ነው አይደል? ስለዚህ ሁሉም ግን አንድ ቀን ጥሎት ይሄዳል። አለቀ። ቤት የገዛውም፣ መኪና የገዛውም፣ አውሮፕላን ያለውም፣ ተከራይቶ የሚኖረውም ወይም ደግሞ የሆነ ነገር የሀብት ነገር አለን የምንለው ሁሉ ጥለነው እንሄዳለን አለ። ስለዚህ ስንሄድ ምንም ይዘን አንሄድም። በቃ ሁሉም ገዛነውም ተከራየነውም የኛ አይደለም። በቃ እኛ ስንሞት ሁሉ ነገር ቀሪ ነው። እና ስለዚህ ልዩነታችን ምንድን ነው? ያ ሰውና እኛ ልዩነታችን ምንድን ነው? ምንም። ልዩነት የሚያመጣው ግን አንድ ነገር ነው። በክርስቶስ ሆነን የተሰጠንን ጸጋና የዘላለም ሕይወት ካለን ሀብታሞች ነን። ክብር ለእግዚአብሔር ይሁን። እሱን ማንም አይወስድብንም፣ ጥለነውም አንሄድም። ገብቷችኋል? ተከትሎን መንግስተ ሰማያት የሚያደርሰን፣ ክብሩን የሚያሳየን፣ በእግዚአብሔር ዘንድ የሚያደርሰን ያ ነው። አሜን። ስለዚህ ባለን ነገር ላይ ከወደቅን የእግዚአብሔርን ነገር እንዳናጣ መጠንቀቅ አለብን። ተጠንቀቁ ብሎናልና። በእግዚአብሔር ሐሳብ ላይ ካለን የሚጨመረው ሁሉ ይጨመርልናል። አሜን። አንድ ነገር አይጎል። ጎሎባችሁ ያውቃል እንዴ? እኔ ጎሎብኝ አያውቅም። በተሰጠኝ እግዚአብሔር በፈቀደው level እያስኬደኝ ነው። አበቃ። ነገ የሚያደርገውን እርሱ ያውቃል። አሁን ግን ዛሬ ድረስ እስከ ዛሬ የሄድኩት እግዚአብሔር ከፈቀደልኝ ውጪ አይደለም ብልም አንድ ቀን ሞልቶ አያውቅም። እፈልጋለሁኝ ብዙ ነገር መሆን፣ ነገር ግን ከእግዚአብሔር ዓላማ ውጪ ሊያደርግ ማንም አይቻለውም። ገብቷችኋል? ያንን ሲባርክልን ግን እርካታ አለ፣ ሰላም አለ፣ ደስታ አለ። በቃ ሁሉ መልካም ይሆናል። እውነት ነው። አዎ፣ በቃ ስለዚህ ይሄንን እንድናደርግ እግዚአብሔር ይፈልጋል። ልንጠነቀቅ የሚገባን ያ ነው። ያ ነው ምስክርነታችን፣ ያ ነው ሰላማችን፣ ያ ነው ደስታችን። እንግዲህ በመልእክቱ ክፍል እንደተነበበው ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። በዚህ ዘመን መንፈስን ሁሉ በቃ ያም እሺ፣ ይሄም አሜን፣ ያንም እንዲህ አትመኑ፣ ተጠንቀቁ፣ መርምሩ። ለምን እግዚአብሔር እኮ በቃሉ ተናግሮናል። መርምረን የሚጠቅመንን እንድንወስድ የማይጠቅመንን እንድንጥለው። እኔ ብዙ ጊዜ ይሄ ትንቢት ወይም ደግሞ መገለጥ ምናምን ሲናገር ይነገር፣ ነገር ግን እኔ አሜን አልልም። እውነቴን ነው። አሜን ብዬ አላውቅም። ለምን መሰላችሁ? አንድ የተሰጠኝ ስልጣን አለ፣ እኔ የማምንበት ሲሆን ማየት እፈልጋለሁ ጌታ ሆይ ብዬ ነው የምጠይቀው። አለበለዚያ ግን እግዚአብሔር ደግሞ በእኔ ውስጥ ያለው መንፈስ የልጅነት ስልጣን የተሰጠኝ አባቴ ሊናገረኝ የሚችለው መስክርልኝ እለዋለሁ። እግዚአብሔር ምስክርነት ካንተ ፈልጋለሁ እለዋለሁ። እርሱ ከመሰከረልኝ ይቀበላል። ወዲያውም የሚመሰክርበት ጊዜ አለ፣ አሜን የሚያስብል። ባፌ ግን አሜን ብዬ ተቀብዬ አላቅም አንድም።
ለእኔም ቢነገር ለሌላውም ቢነገር አሜን አልልም። ስለምንቅ አይደለም፣ የተሰጠኝን ስልጣን እጠቀማለሁ ነው የምላችሁ። መርምሩ አላ እግዚአብሔር። ስንቶቻችን መሰላችሁ አሜን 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 ብለን ሳይሆን ቀርቶ በቃ ተስፋ ቆርጦ እጭ ብሎ ከቤቱ የሸሸ ስንት ሰው አለ መሰላችሁ? በእግዚአብሔር ነው እንዴ የምናማርረው? No፣ እግዚአብሔር አይደለም ያንን ያደረገው፣ እኛው ራሳችን ነው ያደረገው። የመረጥነውን አድርገናል። ገብቷችኋል? እኔ እንዳውም አንድ እምነት አለኝ። ትንቢትን ዲፔንድ ያደረገ ትንቢትን ያምናል ወይ በቃ ይሄ መገለጥ ላይ በቃ የተጣበቀ ሰው እሱን ያምናል። እምነታችን ግን እሱ እንዲሆን አይደለም የተጠራነው። የተጠራነው ኢየሱስ ክርስቶስ ያዳነንን፣ የልጅነት ስልጣን የሰጠንን፣ ኃጢአታችንን ያጠበውን ኢየሱስ ክርስቶስን እንድናምን ነው። እንደውም ትንቢት ሲናገር ለማያምኑ ሰዎች እንጂ ለሚያምነው አይደለም። ገብቷችኋል? የሚያምኑትማ እርሱን ይሰማሉ። በቃ ይናገራል፣ እግዚአብሔር ይናገራል፣ በቃሉ ይናገራል፣ በተለያየ መልኩ ይናገራል እግዚአብሔር። ስለዚህ ተጠንቀቁ፣ መናፍስትን ሁሉ አትመኑ ነው የሚለው። ገብቷችኋል? አይነገር አይደለም ይነገር፣ ነገር ግን መርምሩ፣ ከእግዚአብሔር እንደሆነ ለዩ። እግዚአብሔር እንደተናገረ እንደሆነ ጊዜ ወስዳችሁ በእግዚአብሔር ፊት እወቁ ነው የሚለው እግዚአብሔር። ምክንያቱም መንገዳችን እንዳንስት ነው። በጣም የሚያስገርም አንድ የማይለወጥ ነገር እግዚአብሔር ሰጥቶናል፣ መዳናችን። አሜን። አምነን የዳንበትን መዳን ማንም ሊቀይረው አይችልም። እኛ መስመር ካለቀቅን በስተቀር ማንም አይቀይረውም። ደግሞ የእግዚአብሔር ዓላማ አምነን መዳናችን እንጂ ትንቢት ስለተነገረን ስላልተነገረን፣ ስለተቀበልን ስላልተቀበልን አይደለም። ምክንያቱ ዋናው ነገር በዚህ በምድር ላይ ቅድም እንዳልኳችሁ ጽድቁንና መንግስቱን ፈልጉ፣ ሌላው ይጨመርላችኋል። ሳንበላ፣ ሳንጠጣ፣ ሳንለብስ፣ ሳያምርብን አናልፍም። እግዚአብሔር ያሳልፈናል። አሜን። ግን ለእግዚአብሔር ሆኖ ማለፍ እግዚአብሔር ይፈልጋል። አሜን። ይፈልጋል። በቃ አትስሩ እያልኩ አይደለም። ስራ አለን። አሜን። እግዚአብሔር ነው የሰጠን። ስራችንን በማክበር፣ በመታዘዝ፣ በታማኝነት ልንሰራ ይገባናል። ነገር ግን የእግዚአብሔርን ለእግዚአብሔር የቄሳርንም ለቄሳር የሚለውን ነገር አትርሱ። ስለ ገንዘብ እያወራው አይደለም። አያችሁ፣ ቄሳር ጉልበታችንን ይፈልጋል፣ ሰዓታችንን ይፈልጋል። የምንኖርበት የምንሰራውን ስራ መስራት አለብን። ስለዚህ በዚያ ታማኞች መሆን አለብን። እንደ ክርስቲያን፣ እንደ ማንኛውም ሰው ሳይሆን እንደ ክርስቲያን ታማኝ ሆነን በዚያም ቦታ ላይ የእግዚአብሔር ሰው መሆናችን እየተገለጠ እንድንሰራ እግዚአብሔር ይፈልጋል። ደግሞ የእግዚአብሔርን ለእግዚአብሔር እንድንሰጥ እግዚአብሔር ይፈልጋል። በሚፈልገን ቦታ፣ በአገልግሎታችን ስፍራ፣ እግዚአብሔር ባቆመን ስፍራ፣ ባሰማራን ስምሪት ላይ በእግዚአብሔር ፊት ደግሞ በትክክል በታማኝነት እንድንቆም፣ አለ ምክንያት አለማመካኘት እግዚአብሔርን እንድናገለግለው እግዚአብሔር ይፈልጋል። አሜን፣ አሜን። እንድናገለግለው እግዚአብሔር ይፈልጋል። አሜን። አዎ ይፈልጋል። በመስሪያ ቤታችንም በታማኝነት እንድንሰራ እግዚአብሔር ይፈልጋል። አሜን፣ አሜን። አዎ፣ ምነው ፈራችሁት? እንደ ክርስቲያን እንድንሰራ እግዚአብሔር ይፈልጋል። ገብቷችኋል? ያኔ ነው በረከት የሚመጣው። ያኔ ነው እግዚአብሔር መገኘት በእኛ ውስጥ የሚኖር፣ ሰላም የሚሰጥ፣ ደስታ የሚሰጥ፣ ኮንፊደንስ፣ በቃ በራስ መተማመን በቃ የሚሰጠን እግዚአብሔር ያኔ ነው። አሜን። ስለዚህ በዚያ እንድንኖር፣ ስለዚህ መንፈስን ሁሉ አትመኑ። እዚህ እዛ እዛ ይሄ ጅዋጅዌ የሚያጫውትን መንፈስ አትመኑት፣ መርምሩት። እንዴ አንድ ቀን ተበጥሶ ገደል ይጥለናል። ስለዚህ መርምረን እንድንይዝ ያስፈልጋል። የእግዚአብሔርን ድምፅ የሚለይ መንፈስ እዚህ ውስጥ አለ። አሜን። የሰጠን እግዚአብሔር ምን ይላል መሰላችሁ? እዚሁ ላይ እኛ ከእግዚአብሔር ነን፣ እግዚአብሔር የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። እውነት መንፈስና የስህተትን መንፈስ በዚህ ታውቃላችሁ ይላል። አያችሁ፣ ምን ከላይ እንደዚህ ይላል፣ እነርሱ በዓለም ናቸው፣ ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል። እኛ ግን የማን ነን?
አዎ፣ ሲናገሩ ከዓለም የሆኑት በሙሉ ሲናገሩ እንደ ዓለማውያን ነው የሚናገሩት። በቃ የሚያደርጉት እንደ ዓለማውያን ነው። ሲወጡ ሲገቡ እንደ ዓለማውያን ነው። ምክንያቱም ዓለም የምትፈልገውን ማለት ነው። ዓለም የምትሻውን ነው። ውሸትም ሁሉን ነገር ጥቀሱትና እነዛንም ሐሜቱንም ሁሉንም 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 አድርገው ሲኖሩ ደስ ብሏቸው በቃ ተዝናንተው ምንም ነገር እንዳልተደረገ ይኖራሉ። እኔና እናንተ ግን እንደዛ አይደለንም ነው የሚለው። አይደለንም። ከዋሸን ኃጢአት ነው ይለናል የእግዚአብሔር ቃል። ካማን ኃጢአት ነው ይለናል የእግዚአብሔር ቃል። ከሰረቅን ውሸት ነው፣ ኃጢአት ነው ይለናል የእግዚአብሔር ቃል። ይህንን ድምፅ ሰምተን እምቢ ስንል ነው ወዴት የምንሄደው? ወደዛኛው ዓለም የምንገባው። ስለዚህ ምን መሆን አለብን? መዋሸት የለብንም። ከዋሸንም ይቅርታ እግዚአብሔር ሆይ እና የዋሸነውም ሰው ይቅርታ ልንል ይገባናል። አይገባም? አይገባም? ይገባል። የበደልነውን ሰው ይቅር፣ ይኸው እየጸለይን ነው። በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። ዜማ አይደለም እኮ፣ መዝሙር አይደለም፣ እርሱ ቃል ኪዳን ነው አይደለ? በቃ የበደሉንን ይቅር እንደምንል ስንል ያጠፋነውን፣ እኛ የተሳሳትነውን፣ እግዚአብሔር ደስ ያልተሰኘበት፣ ሰዎች ያዘኑብንን ነገር ይቅር እንድንል፣ የሄደን ይቅርታ ይቅርታ ተባብለን በነፃነት እንድንመላለስ እግዚአብሔር ይፈልጋል። በቤቱ ቁጭ ያለው ቁጭ ያለችውን ሰው በሰላም የምትሆነው ድካምም ይኑራት ብርታት ይኑረውም አይኑራትም ልናማቸው አይገባም። በቃ ድካማቸው ነው ያ። እግዚአብሔር ሆይ እርዳው እርዳት፣ አውጣው አውጣት ብለን ልንጸልይ እንጂ ምንድን ነው የሚባለው? ስጋውን በላ ነው የሚባለው። እንደውም በእኛ ቋንቋ አይደለ? ሐሜት ከመጣ ስጋውን በላ ማለት ነው አይደል? እና ስለዚህ እንዳንቦጭቅ ይቅርብን። ያ መንፈስን የሚያሳዝናል፣ እግዚአብሔርን የሚያሳዝናል፣ የእኛንም መንገድ ያበላሻል የእውነት። ስለዚህ ከዚያ ልንጠነቀቅ ይገባል። እግዚአብሔርን የሚያውቅ ይሰማናል፣ እግዚአብሔርን የማያውቅ ደግሞ የሚሰማው አለው ማለት ነው። ስለዚህ በዚህ ነገር ውስጥ እግዚአብሔር እንዲረዳን ያስፈልገናል። እኛ ክርስቲያኖች በዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። አያችሁ፣ ደስ አይልም? ደስ አይልም? ይኸው ይሄንን ዓለም አያውቀውም። የቱን? የእግዚአብሔርን መንፈስ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ባህሪ፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ስጦታ፣ የእግዚአብሔርን ጽድቅ ዓለም አያውቀውም። እናንተ ግን ታውቁታላችሁ ነው የሚለው። ለምን? ይሄንን የሚገልጠው፣ የሚረዳው፣ የሚያስተምረው፣ የሚቀድሰው መንፈስ ስላላችሁ። በየት? በውስጣችን። አሜን። በውስጣችን አለ። ተው፣ ተይ፣ ሁን፣ አድርግ፣ አታድርግ የሚል የሚናገር የእግዚአብሔር መንፈስ ስላለ በዚህ ታውቃላችሁ ነው የሚለው። እግዚአብሔር ይመስገን። ስለዚህ ይሄ ስለተሰጠን ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አዎ፣ ምክንያቱም ይሄንን የሰጠን ጌታ የተባረከ ይሁን። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚህ አርነት አለ። ይሄንን የሚያውቅ ሰው በነጻነት ይኖራል። በቃ ለምን? ነጻነትን የሚሰጥ የእግዚአብሔር መንፈስ ብቻ ነው። ገንዘብ አደለ፣ እውቀት አደለ፣ ዝና አደለ፣ አንሄንጋሪዎች ወይም በዙሪያችን ያሉ ሰዎች አይደሉም። የእግዚአብሔር መንፈስ ነው። አሜን። በምድረ በዳ ውስጥ ሰላም ይሰጣል፣ በቃ ደስታ ይሰጣል፣ መላ ይሰጣል፣ ያስተምራል፣ ይቀድሳል፣ ጸጋን ያበዛል፣ ኃይል ይሆናል። አሜን። ስለዚህ የእግዚአብሔር መንፈስ ባለበት በዚያ ምን አለ? አርነት አለ ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርኸው ታውቃለህና ያ መንፈስ ራሱ ከመንፈሳችን ጋር ደግሞ ይመሰክራል። አሜን። አዎ፣ የምንማረውን ይሄ ውስጣችን ያለው መንፈስ፣ ከእግዚአብሔር የተሰጠን መንፈስ ለነፍሳችን ለመንፈሳችን ይመሰክራል።
ለምን? ከማን ነው የተማርነው? ከእግዚአብሔር፣ ከአፉ፣ ከቃሉ፣ በመንፈሱ አማካኝነት ስለፈለግነው እግዚአብሔር ያስተምረናል። አሜን። ስለዚህ ምን እንድንሆን ይፈልጋል? በዚህ በእግዚአብሔር ባስተማረን ነገር ጸንተን እንድንኖር፣ ጸጋ እንድንቀበል፣ ኃይል እንድንቀበል፣ አገልግሎት እንድንቀበል፣ ታማኝነት እንድንቀበል፣ በረከት እንድንቀበል እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። አዎ፣ ስለዚህ በዚህ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። በማ? በእግዚአብሔር መንፈስ የሚመሩ ማን ናቸው? የእግዚአብሔር ልጆች ናቸው። የማይመሩስ የሌላ ልጆች ናቸው የሚሆኑት። ስለዚህ እግዚአብሔር መንፈስ ሊመራን ከኛ ጋር ነው። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና ይላል። የተቀበላችሁት የነጻነት፣ የልጅነት፣ የአባት የሚናገረውን የምንሰማበት መንፈስ ነው፣ ጸጋ ነው የተቀበልነው እንጂ ባርነት ወይም ደግሞ ወደ ውጭ የሚያወጣ አይደለም እያለን ነው የእግዚአብሔር ቃል። የእግዚአብሔር ልጆች መሆናችሁ ያ መንፈስ ራሱ ከመንፈሳችሁ ጋር ይመሰክራል። አበቃ፣ ይመሰክርላችኋል። እኔ እግዚአብሔር ነኝ የሚል ሙሉ ልብ ኮንፊደንስ አለን። በቃ ያ መንፈስ ነው እኛ የሚመሰክር አለ። አዎ ነህ ይላል፣ ነሽ ይላል። ስለዚህ ማንኛውንም የለመነውን ነገር ሁሉ እግዚአብሔር ይሰጠናል። ክብር ለእግዚአብሔር ይሁን። ይሰጠናል። በቃ እግዚአብሔር የተባረከ ይሁን። ስለዚህ ለዚህ ነው ተጠንቅቀን እንድንሄድ እንድንጠነቀቅ የሚፈልገው። ቅድም በወንጌሉ ክፍል የተነበበውን እየሰማ ነው። እንግዲያው እንደዚህ ከሆናችሁ፣ የእግዚአብሔር ከሆናችሁ፣ የእግዚአብሔር መንፈስ ካለባችሁ፣ ከዳናችሁ፣ አባታችሁ መሆኑን እግዚአብሔር ካወቃችሁ፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ሐሰተኛ ነቢያት ተጠንቀቁ ይላል። አሁን ይሄ ዘመኑ ነው ልንጠነቀቅ የሚገባው። የእግዚአብሔርን ሐሳብና የሰውን ሐሳብ የሰይጣንን ሐሳብ ለይተን የምንሄድበት ዘመን አሁን ነው። ሁሉ በየቦታው የፈለጉትን ያደርጋሉ። አንድ ጊዜ እንደዚህ ሆነ። አብረን የምናገለግላቸው ሁለት የእግዚአብሔር ሰዎች፣ አንደኛው ከኔ ጋር፣ አንደኛው ደግሞ ከሌላው ወዳጄ ጋር፣ አሁን አሜሪካን ሀገር ነው ያለውና የኔ ጓደኛ፣ ተመደብንና አገልግሎት ተላክን። አንደኛው ተመድባ የተላከችው ወንጌላዊ ከዚህ ከኔ ጓደኛ ጋር ጅማ ነው። እኔና ደግሞ ሌላው አገልጋይ አሰላ ተመድበን ሄድን። እና ለካስ እኛ አናውቅም፣ እኛ ወጣቶች ነን፣ ሄድ አብራችሁ አገልግሉ ተብለን ነው የተላክነው። እና ከእኔ ጋር የሄደው የሚፈልገው ለካ ጅማ መሄድ ነበር። ያችኛዋ ደግሞ እዚህ አሰላ መሄድ ነበር የምትፈልገው። እና ሽማግሌዎች የመደቡት እንደዛ ነው። ተመድበን ሄድን። ከዛ ተኝተን ባለንበት ሆቴል ውስጥ ስልክ ሲያወራ ሰማሁት ከኔ ጋር የነበረው። ምንድን ነው ብሎ ያለው? ስሚ፣ እግዚአብሔር የገለጠልኝን ነገር ልነግርሽ ነው የደወልኩት አላት ማለት ነው። እና የተናገረችው ነገር ማወቅ ፈልጎ ነው። እና እግዚአብሔር እንደዚህ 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 ይለኛል ብሎ የሐሰት ነገር ተናገረና ገረመኝ እኔ። ከዛ በኋላ እሷ የመለሰችለትን ደግሞ ለካ እዛ ያለው የኔ ጓደኛ ሰምቷል። እና ምንድን ነው፣ ሁለቱም የራሳቸውን ክብር እንጂ የእግዚአብሔርን ሐሳብ አልነበረም ያስቡ የነበረው። የራሳቸውን ዝና፣ በዚያ ቦታ ላይ ስማቸው እንዳይጎድፍ፣ የሚፈልጉት ነገር እንዳይቀርባቸው። ከእንደዚህ አይነት አገልግሎት እግዚአብሔር ይጠብቀን። አሜን። ልንጠነቀቅ የሚገባበት ዘመን ላይ ነን በዚህ ዘመን። እና ሁል ጊዜ ከእግዚአብሔር ነገር የሚያስትን ነገር ሲናገሩን፣ ቅድም እንዳልኩት ገብቷችኋል። ለሚጨመረው ነገር ብዙ የትንቢት ቃል አለ አደለ? ትከብራለህ፣ ትጥሳለህ፣ ትወጣለህ፣ ንግድ ይሳካልሃል፣ እንደዚህ ይጨመርልሃል፣ እንደዛ ይሆንልሃል ይላሉ። ያ የእግዚአብሔር ሐሳብ ነው እንዴ? እግዚአብሔር እኮ ኦልሬዲ ነግሮናል። አንድ ጊዜ በቃ ትንቢት ተነግሮናል። ይጨመርልሃል። አሜን። ሌላው ይጨመርልሃል። እስኪ አሜን በሉ። ሌላው ይጨመርልኛል እስኪ በሉ። ዛሬ ላስበላችሁ። አዎ፣ ሌላው ይጨመርልናል። እኔ ግን ለጽድቅ እኖራለሁ።
እኔ ግን ለጽድቅ እኖራለሁ። አሜን። በቃ ይሄ ነው እኮ ትንቢት። በቃ አለቀ። ምንም ነገር ሳይጎድል እግዚአብሔር ይጨምርልናል። እውቀት ቢሆን ይጨምርልናል። ሀብት ቢሆን ይጨምርልናል። በረከት ቢሆን ይጨምርልናል። አሜን። ይጨምርልናል። አድርጎ አይተናል። ደግሞ ጨምሯል እኮ እግዚአብሔር። ግን አንዳንድ ጊዜ ሲጨመርልን ከእርሱ መስመር ወጣ እንልና የራሳችንን ነገር እንይዝና አይ እንላለን። ዛሬ ኧረ ስራ እኮ የሰጠኝ እግዚአብሔር ነው፣ ምን ነካ ብለን ኤክስትራ እንሰራለን። ይሰራ፣ ግድ የለም፣ ግን ከእግዚአብሔር ጋር አታያይዙት። ገብቷችኋል? እግዚአብሔር የሚሰጠው ለሁሉም ጊዜ አለው። እግዚአብሔርን ከወደድን ሁሉን ያስተካክላል። የወደድነውን ከወደድን ደግሞ ያንንም ያስተካክላል እኮ ሰይጣን፣ እሺ ችግር የለውም። ደግሞ የመረጥነውን እግዚአብሔር አያስገድደንም። ስለዚህ ወገኖች ጥንቃቄ ባለው ሁኔታ እንድንሄድ እግዚአብሔር ይፈልጋል። ምክንያቱም ለዘላለም ቅድም እንዳልኳችሁ ሚሊዮነሩም ድሃውም ሁሉን ጥሎት ይሄዳል። በቃ በቃ ባዶአችንን እንደመጣን ባዶአችንን እንሄዳለን። አፈር ወደ አፈሩ ይመለሳል፣ ነፍስ ግን ወደ ፈጠረ ወደ አምላኳ ትሄዳለች። እንዴት ሆና ነው የምትሄደው? ለፍርድ እዛ ውስጥ ቆማ ልታፍር ነው ወይስ ለክብር ነው የምትሄደው? ስለዚህ ይሄንን እንድናስብ እግዚአብሔር ይፈልጋልና በዚህ ዘመን ካሉ የበግ ለምድ ለብሰው ነጣቂዎች ከሆኑ ሐሰተኛ ነቢያት ተጠንቀቁ፣ እነሱም በፍሬያቸው ታውቋቸዋላችሁ። በጣም ሚሊዮነር ናቸው፣ ጀት አላቸው፣ ጥሩ ጥሩ የቤት መስሪያ ድርጅት አላቸው። ይሁንላቸው፣ ግን የመረጡትን ይዘዋል። በዛ አይደለም የምንቀናው። ነገር ግን በእግዚአብሔር ስም የሆነውን ነገር እንዳያረክስብን እኛ ልንጠነቀቅ ይገባል። እነሱ እንደሆኑት መሆን አይገባንም። ለእኛ የተመደበውን ኖረን እግዚአብሔርን አክብረን እንድንሄድ እግዚአብሔር ይርዳን። ስለዚህ ምንድን ነው የሚለው የእግዚአብሔር ቃል? በዚያን ቀን ብዙዎች ይላል በሰማያት ያለው አባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ጌታ ሆይ መጸለይ እንችላለን፣ መስበክ እንችላለን፣ መዘመር እንችላለን፣ ሁሉን ነገር ማድረግ እንችላለን። ነገር ግን ከመንፈስ ቅዱስ ፈቃድና ሐሳብ የተነሳ ካልሆነ እግዚአብሔር አይታለልም፣ አይታለልም በጭራሽ። እኔ እዚህ ጋር ቆሜ የምናገረውን እግዚአብሔር በሰማይ ሆኖ ያያል፣ እዚህ ልቤ ውስጥ ያለውን። ስለዚህ ለዚያ ፍርድ አለኝ። ገብታችኋል? ስለዚህ ከዚህ ፍርድ ለማምለጥ ግን እኔ ራሴን በእግዚአብሔር አቅጣጫ እግዚአብሔር ሆይ እርዳኝ፣ አስበኝ፣ በቀጥተኛው መስመር እንዳገኝ የሚል መንፈስ እንዲኖረኝ እኔን ነው ማዳን ያለብኝ። ገብታችኋል? እኔ ከዳንኩ ሌላ ሁሉ ይድናል። እግዚአብሔር ይመስገን። እናንተ ሁሉ ከዳናችሁ እኔም እድናለሁ። ግን በየመስመራችን ቆመን እግዚአብሔር አምላካችንን በትክክለኛው ስናመልከው ብቻ ነው መዳን ያለው። ስለዚህ ስላገለገልን መዳናችን አይደለም። ትንቢት ስለተናገርን መዳናችን አይረጋገጥም። ቁጭ ስላለ አልዳነም ብለን አንወስንም። እግዚአብሔር አምላክ የልባችንን የሚያውቅ አምላክ ፍርድ አለው። ከዚያ ፍርድ ላይ እንዳንጎድል በእግዚአብሔር ሐሳብ በፊቱ በተደረገልን ማዳን ቆመን እንድንገኝ እግዚአብሔር ይርዳን። ስለዚህ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ በማለታችን ወይም ትንቢት በመናገራችን ወይም ደግሞ ራእይ በመግለጣችን ወይም በተለያየ አይ መዳን የለም እዚሁ ጋር ስለሚል ነው። ጌታ ሆይ የሚለኝ መንግስተ ሰማያት አይገባም እና እንዴት ነው የሚገባው? በጽድቅ ብቻ ነው። በዚያን ቀን ብዙዎች ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ተአምራት አላደረግምን? ይላሉ። ስለዚህ እሱ ምን ይላል? በዚያን ቀን ከቶ አላውቃችሁ። እግዚአብሔር ይጠብቀን ወገኖች ሆይ፣ ከዚህ ልንጠበቅ ይገባል። ታዲያ እንደዚህ ባልኳችሁ ጊዜ አይ ሁሉንም ታዲያ እንተወው እንዴ? ኖ፣ መርምሩ ነው ያልኩት። አያችሁ፣ እውነተኛ የእግዚአብሔር ድምፅ አለ፣ የእግዚአብሔር ጸጋ አለ፣ የእግዚአብሔር ስጦታ አለ፣ የእግዚአብሔር ፈውስ አለ። ያንን መርምሩ። በልባችን ውስጥ ያለው ያ ቅዱሱ መንፈስ በገለጠልን እውነት ላይ ቆመን አሜን እንላለን። ስህተት የሆነውን ደግሞ እናስወግዳለን። ክብር ለእግዚአብሔር ይሁን።
ስለዚህ አላውቃችሁም ከመባል እግዚአብሔር ይጠብቀን። ጌታ ለምን ስምዖንን እንደዚህ አለው? ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነታችሁ እንዳይጠፋ ስለ እናንተ ማለድሁ። አንተም በተመለስክ ጊዜ ወንድሞችህን አጽና። ደግሞ ምህረት አለ። ከተሳሳትን ዝም ብለን በቃ አብይ ብለን ተስፋ የምንቆርጥበት አይደለም። እንሳሳታለን እንደ ሰዎች፣ አባት ስለሆነ ምህረት አለው። አሜን። ስለዚህ ምን ይላል? ተመለስ። እንደውም ለጥቅም ያደርጋል። ጴጥሮስ እኮ ስቷል፣ በቃ አብቅቷል። ከይሁዳ ያልተናነሰ ፍርድ ነበር የሚገባው። ነገር ግን እግዚአብሔር ጌታ ኢየሱስ ክርስቶስ መለሰው። አስተዋይ የእግዚአብሔር ባሪያ ነበር። ስለዚህ እንደውም እንዲህ አለው፣ ተስፋ ገባልህ፣ በተመለስክ ጊዜ ወንድሞችህን የደከሙትን የታከቱትን ደግሞ አጽና። ስለዚህ በመመለሳችን እግዚአብሔር ደስ ይለዋል። አሜን። አቅም ይሰጠናል፣ ጉልበት ይሰጠናል፣ በረከት ይሰጠናል፣ ኃይል ይሰጠናል። ስለዚህ ምንድነው መውደቃችን ሳይገርመን መመለሳችን ሊያስደንቀን ይገባል። በእግዚአብሔር ፊት ስንመለስ እግዚአብሔር የጸጋው ሙላት በእኛ ውስጥ ይገለጣል። እኛም ደግሞ እዛ የወደቅንበትን አይተን እንሻሻለን፣ እንመለሳለን፣ እንማራለን። ጌታ ጸጋ ይሰጠናል። ክብር ለእግዚአብሔር ይሁን። ስለዚህ ተስፋ የሚያስቆርጥ አይደለም የእግዚአብሔር መንግስት። የእግዚአብሔር መንግስት ተጠንቅቀን እንድንይዘው፣ ድካማችንን እንድንገልጽለት፣ እርሱ ደግሞ ብርታትን የሚጨምርልን ጌታ ነው። ምክንያቱም ምን አለ? ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ እኔንም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታመፁ ሰይፍ ይበላችኋል። እግዚአብሔር አፍ ይህን ተናግሯል። አያችሁ፣ ምንም አይነት ኃጢአት ይሁን በክርስቶስ ኢየሱስ ደም የማይሰረዝ የለም። አሜን። አዎ፣ ምንም አይነት ግን ምንድን ነው መሰላችሁ? ልባችን ቀንቶ ወደ እሱ ተመልሰን ጌታ ሆይ አለሁ፣ መጣሁ፣ ከነ ድካሜ፣ አቅም አንሶኝ ወደ አንተ መጣሁ፣ አቅም ስጠኝ፣ አበርታኝ፣ አንሳኝ፣ አቁመኝ። እግዚአብሔር ያደርጋል። ክብር ለእግዚአብሔር ይሁን። ስለዚህ ተጠንቀቁ። ለተሰጠን እምነት ተጠንቅቀን ከሄድን የእግዚአብሔር መንግስት ለእኛ በበረከት ይደርስልናል። አሜን። ስለዚህ ህብረታችንም አገልግሎታችንም በረከታችንም የተጠበቀ ይሆናል። እንግዲህ እግዚአብሔር በዚህ ውስጥ ያስተማራችሁን እግዚአብሔር ይባርክልን። እግዚአብሔር ይባርካችሁ። ቄስ ዮናስ ወደዚህ ይመጣና ከእርሱ ጋር ጸልየን እንጨርሳለን። እግዚአብሔር ይባርካችሁ።
ሁላችንም ቆመን እንጸልያለን። እንጸልይ። ጌታ ይባርክ ወንድማችን መንገሻ ስለ መጠንቀቅ፣ እግዚአብሔር ደግሞ ለእኛ ስላለው በጎ ዓላማና የእግዚአብሔር የተባረከች እጅ በእኛ ላይ እንዳለች አይተናል። እንጸልያለን፣ እናመሰግናለን። ሰማይ ዙፋንህ፣ ምድርም የእግርህ መረገጫ፣ አንተ የዘላለም አምላክ እግዚአብሔር ሆይ፣ ዛሬም ደግሞ ለእኛ ስላለህ ምሕረት፣ ለእኛ ስላለህ በጎነት ልትነግረን፣ ልታሳስበን፣ ልታሳውቀን እግዚአብሔር አምላክ ሆይ በቃልህ ስለመጣህ እናመሰግናለን። ከሁሉ በላይ እግዚአብሔር አምላካችን ሆይ ልንጠነቀቅ በሚገባን ነገር ላይ እንድንጠነቀቅ፣ አቤቱ አምላካችን ሆይ የምናስቀድመው፣ የምናስበው፣ የምናየው አንተን እንዲሆን፣ በሰው ከመታመን እግዚአብሔር ሆይ በአንተ መታመን ይበልጣል ይሻላልና፣ የምንከተለው፣ የምንሰማው፣ የምናደምጠው እግዚአብሔር ሆይ አንተን እንዲሆንልን በቃልህ ስለተናገርከን እናመሰግንሃለን። በተለያየ መንገድ እግዚአብሔር ሆይ ጠላት ዲያብሎስ በእኛ መካከል ገብቶ እግዚአብሔር አምላካችን ሆይ ሔዋንን እንዳሳታት በክፉ ድምፅ፣ በክፉ ማባበል ቃል፣ በክፉ ማባበል እግዚአብሔር አምላክ ሆይ እርሷን ወደ ኃጢአት፣ እንደገናም ደግሞ የምድርን ሕዝብ ወደ ኃጢአት፣ ወደ በደል፣ ወደ ጥፋት፣ ወደ ሞት እንደመራች፣ እንዲመሩ ምክንያት እንደሆነች፣ እባክህ እግዚአብሔር ሆይ ክፉውን ሰምተን ለክፉ እንዳንዳረግ፣ ክፉውን ሰምተን እግዚአብሔር ሆይ ለመውደቃችን ምክንያት እንዳይሆንብን፣ የኃጢአተኞች ማባበል እግዚአብሔር አምላካችን ሆይ ልባችንን እንዳያርድ፣ ለኃጢአተኞች ማባበል እሺ እንዳንል፣ ለክፉዎች ማባበል እሺ እንዳንል፣ ለእውነት ቃል ግን እግዚአብሔር አምላካችን ሆይ ለዚያ መኖር መመላለስ እንድንችል እርዳን።
አንተ እውነት ነህ እግዚአብሔር ሆይ፣ በእውነትም እውነት ነህ። እግዚአብሔር አምላክ ሆይ፣ የማታወላውል እውነተኛ መንገድ፣ እውነተኛ ጠበቃ፣ እውነተኛ አዳኝ፣ እውነተኛ መሪ፣ የእውነት ቃል ያለህ አንተ ነህና አንተን መስማት ይሆንልን ዘንድ ለአንተ የተከፈተ የልብ ጆሮ እንድታደርግልን እንለምንሃለን። አቤቱ አምላካችን ሆይ፣ በሐሰተኞች ነቢያት እግዚአብሔር አምላካችን ሆይ፣ በጊዜያዊው፣ በምድራዊው፣ በሚጠፋው፣ በሚያልፈው፣ እግዚአብሔር አምላክ ሆይ፣ በምንተወው፣ እሳት በሚበላው፣ በዚያ ሐሳባችንን ልባችንን ወደሚያደርጉ ከዘላለማዊው መዝገብ፣ ከዘላለማዊው ቤት፣ ከሰማያዊው ሐሳባችንን ሊናጠቁ የሚመጡ የእነርሱን ቃል ሳይሆን እግዚአብሔር ሆይ፣ እውነተኛ የሆነውን ቃልህን። ምድር ከአንተ እውነት የተነሳ ትሞላለች። የእኛም ልብና ሕይወት የእኛም ደግሞ አረማመድ በአንተ እውነት ላይ የጸና እንዲሆን የእውነትን ቃል ዘወትር እንድትሰጠን እንለምንሃለን። ለክፉ ቃል እምቢ ማለት የምንችለው እውነተኛ ቃል ሲኖረን ነው። ለሐሰተኛውና ለስህተተኛው ቃል እምቢ የምንለው የእውነት ቃል በእኛ ሲሞላ ነው። ኦ እግዚአብሔር አምላክ ሆይ፣ የእውነትን ቃል ዘወትር በእኛ ውስጥ ሙላ። ልባችንን ወደዚህ አዘንብልልን፣ ሐሳባችንን ወደዚህ አዘንብልልን፣ ዓይናችንን ወደዚህ አዘንብልልን። ወደ እውነት ቃል እንመጣ ዘንድ አንተ እግዚአብሔር እውነተኛ አስተማሪ ነህና። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የሞላ የበዛ ይሆናል ተብሎ እንደተጻፈ፣ እግዚአብሔር ሆይ ሰላም ይሆንልን ዘንድ፣ ሰላም በቤት፣ ሰላም በሕይወት፣ ሰላም በመውጣት በመግባታችን ይሆንልን ዘንድ እግዚአብሔር እውነተኛ አስተማሪ አንተ ቃልህን አስተምረን፣ ዘወትር ቃልህን መግበን፣ ስንወጣ ስንገባ፣ እግዚአብሔር ሆይ ስንተኛ ስንነሳ፣ አንተ በምትወድ መንገድ የእውነትን ቃል ስጠን። ለዛ ቃል መገዛት አስችለን። እግዚአብሔር ሆይ ተመስገን ስለተናገርከን። ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም ያልክ ኢየሱስ፣ እባክህ አንተን ጌታ ሆይ የምንልህ ከእውነት ቃል ተነስተን ይሆንልን ዘንድ እርዳን። ከእውነት ቃል፣ ከአንተ ከተናገርከን የመዳን ቃል በዚያ ላይ ተሰርተንና ተመስርተን ከዚያ ላይ ተነስተን ይሆንልን ዘንድ የምንጠራህ እባክህ እርዳን። እውነተኛ ጥሪ፣ እውነተኛ መለወጥ፣ እውነተኛ መዳን፣ እውነተኛ በአዲስ ልደት መወለድ ይሆንልን ዘንድ ከእውነት ቃል የተወለድነው ከሚጠፋ ዘር አይደለም፣ ከማይጠፋ ዘር ከእግዚአብሔር ቃል እንደሚል፣ እግዚአብሔር ሆይ ከቃልህ ተወልደናልና በቃልህ አሳድገን፣ በቃልህ ምራን፣ በዚህ እውነት ቃል ላይ መስርተን። ስለነበረን ጊዜ እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ ይህ መጪው ሳምንት ቃልህን የምናስብበት፣ የምናሰላስልበት፣ ስንወጣ ስንገባ ለቃልህ ራሳችንን የምንሰጥበት፣ በቃልህ ላይ የምንሰራበት ይሆንልን ዘንድ ይህን መጪ ሳምንት አንተ ባርክልን። የምንሳበው ወደ ሰዎች ሳይሆን ወደ አንተ ይሆንልን። የምንሳበው ወደ ሰዎች ቃል ሳይሆን ወደ አንተ ቃል ይሆንልን። የምንሳበው ጌታ ሆይ የሕይወት እንጀራ፣ የሕይወት ቃል ወደ ሆንከው ወደ አንተ ወደ ኢየሱስ ይሆንልን ዘንድ እንለምንሃለን። ሕይወት ይሆንላችሁ ዘንድ ወደ እኔ ልትመጡ አትወዱም ያልክ ኢየሱስ፣ እባክህ እንወዳለን። ወደ አንተ ቃልህ ያቅርበን። ወደ አንተ ጸሎታችን ያቅርበን። ወደ አንተ በቤት መምጣታችን ያቅርበን። ጌታ ሆይ ነገራችን ሁሉ ወደ አንተ ያቅርበን። ስራችን፣ አካሄዳችን፣ አረማመዳችን፣ መውጣት መግባታችን አብልጦ ወደ አንተ ያቅርበን። ሕይወት ይሆንልን ዘንድ ዘወትር ወደ አንተ አቅርበን። ተመስገን ስለሰጠህን ቃል፣ ተመስገን ስለተናገርከን ቃል። በዚህ መኖር እንድንችል መንፈስ ቅዱስ እርዳን። ኢየሱስን በእኛ ሕይወት አጉላው፣ ዘወትር አጉላው፣ ዘወትር ከፍ አድርገው። የምወደው ልጄ እርሱ ነው፣ እርሱን ስሙት የተባለውን ኢየሱስን እርሱን እንሰማው ዘንድ፣ እግዚአብሔር ደስ የተሰኘበትን ማየት ይሆንልን ዘንድ፣ እግዚአብሔር የወደደውን ማየት ይሆንልን ዘንድ፣ እግዚአብሔር እርሱ ያመለከተንን ያንን ማየት ይሆንልን ዘንድ፣ እርሱንም መስማት ይሆንልን ዘንድ መንፈስ ቅዱስ ዘወትር ወደ ክርስቶስ ኢየሱስ አስጠጋን። እግዚአብሔር ሆይ ተመስገን። የጌታን ጸሎት በዜማ እንጸልይና በረከትን እንቀበላለን።
በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል፣ በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተናም አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለም አሜን። ልባችሁን ወደ እግዚአብሔር አንሱ፣ በረከትንም ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ዕለት ዕለት ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። አሜን፣ አሜን፣ አሜን። እንቀመጣለን። ዛሬ የተማርነው ስለ መጠንቀቅ ነው። ይሄ ወር የምን ወር ነው? ኦሪት ዘዳግም። ኦሪት ዘዳግም የእግዚአብሔርን ቃል የምናይበት ጊዜ ነው። ተጠንቀቁ። ሰይጣን ሊናጠቅ የሚፈልገው ቃሉን ነው። ዘሪ ሊዘራ ወጣ አይደለም የሚለው? ከዛ በኋላ ዘሪ የዘራውን ወፎች ለቀሙት አይደለም የሚለው? በእሾህ መካከል እሾህ አነቀው አይደለም? ያ የታነቀው፣ የተለቀመው፣ የተወሰደው ምንድን ነው? የእግዚአብሔር ቃል ነው። አደራ የእግዚአብሔር ቃል እንዳይነጠቅባችሁ፣ የእግዚአብሔርን ቃል ችላ እንዳትሉ፣ ችላ እንዳትሉ። የዘዳግም ወር ነው። ዝም ብሎ ዘዳግም ወር አይደለም፣ ልናነብ ነው። ዛሬ ምዕራፍ 20 ላይ ነን። አትዘናጉ። በእግዚአብሔር ቃል ላይ አትዘናጉ። መጠንቀቅ የምንችለው፣ መጠበቅ የምንችለው ቃሉ በሙላት በእኛ ውስጥ ሲኖር ነው። አለበለዚያ ግን ልንገራችሁ፣ የትም አንደርስም። ጠላት እንደፈለገ ወደሚፈልገው ይነዳናል። ሰይጣን ወደ ፈለገው ይነዳናል። ምን ከሌለን? ቃሉ ከሌለን። ቃሉ ካለን መድረሻችን ኢየሱስ ነው። ቃሉ ከሌለን ግን መድረሻችን የት እንደሚሆን አላውቅም። ቃሉ ያለው መድረሻ አለው፣ መድረሻ አለው። ስለዚህ ዘዳግም ነው። የመጨረሻው ሳምንት ላይ እየደረስን ነው። ዘዳግምን ማንበብ ቀጥሉ። ቢከብድም አንብቡት፣ አንብቡት፣ ግድ የላችሁም። ሌላ ጊዜ አታነቡትም። ሌላ ጊዜ እየመረጣችሁ ነው። ዮሐንስ ወንጌል፣ ሉቃስ ወይም ቆሮንቶስ ወይ ኤፌሶንን ነው። ዘዳግም ብዙ ጊዜ አናየውም፣ ግን አብረን ነውና እንትጋ። ካልደረሳችሁም ግድ የለም ቀጥሉ፣ ከዛው ከደረሳችሁበት። እሺ፣ አይ አምልጦኛል ብላችሁ አትተዉት፣ ቀጥሉ። ኦሪት ዘዳግም ላይ ነን። ጌታ የዘዳግምን ሳምንት ይባርክልን፣ የበረከት ሳምንት ያርግልን። እግዚአብሔር የመጠንቀቅ ሳምንት ያርግልን። እንደገናም ራሳችን የምንጠብቅበት፣ እንደ ቃሉ የምንመላለስበት ሳምንት ጌታ ያርግልን። በጌታ ሰላም እንሂድ። የሻይ ጊዜ ያለን እዛ አብረን ጊዜ እንወስዳለን። ያገለገልን እዚህ እንምጣና የጸሎት